ወጣ ያለ style ግባ።
እስቲ ምከረኝ።
ሁሌ አንድ አይነት style አትግባ።
እሺ፣ ምን ልጀምር እስቲ?
ሌላ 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 ቀይር። Social media ማስመሰል ነው፣ ሌላ ምንም ነገር የለም። Reality ስታወራ ግን ከሴት ጋር እኔ ምንም አይነት relation የለኝም። እኔ አሁን የሆነ ማስታወቂያ 150,000 ብያቸው
አንድ ቪዲዮ? አንድ ቪዲዮ 150,000 ብር?
ለአንድ ቪዲዮ 150,000 ብዬ ባይዝ እኮ 5,000 ብር አለን ሲሉ ያኔ ነው እንደው በጣም የተናደድኩት ማለት ነው።
ወይ ጥሩ ተናገር ወይም ዝም በል። ምን አልኩ?
አሁን መጽሐፍ ማንበብ አቁም።
ኧረ ዝም በል፣ እሱ ነው ያደደበ።
ጅብ ያደረገ እሱ ነው።
ኧረ ዝም በል። እሺ፣ ምንድን ነው ያጣላችሁ? ቆይ የጀሞ ጅብ ብሎ ያወጣል እሱ ነው።
ሱፍ የለበሰች ቁንጫ።
በ roast ነው ምንድን ነው? ቆይ ቁም ነገር ግን ከአኩቻ ጋር ወጥ በወጥ አረኩት እያለች ነበር። አኩቻ የሚመች TikToker ማን ነው? አንድ እኔ ነኝ። እሺ ሌላ ጠቀሰ።
አንተ ጠናያም እንደው የምታስጠላኝ አንተ። እኔ social media የወጣች ሴት ከና አትመቸኝ።
ለምንድን?
ይባላል። ለሴት ልጅ ስኬቷ ትዳር ነው። ከዛ ውጭ ምንም ነገር የለም። ፈልገው
ግን አንድ ሰው ለመፈመስ ምንም በቃ አያስፈልገውም። ዝም ብሎ ይፈምስ። ስግጥ ፍምስ የሚል account አይቻለሁ። አሁን ሰው ስግጥ ፍምስ ምንድን ነው መፈመስ ጥቅሙ ገንዘብ ካላመጣ?
እኔ ዓለም አቀፍ famous ነኝ። ዝም ብሎ የቁምቡርስ የመንደር famous አይደለም።
አትቀልድ።
በኢንስታግራምም በፌስቡክም በጣም ብዙ ሰው ነው የሚያየኝ።
እንዴ?
ተሳስቶ ሴዶ ብትል፣ አውሮፓ ብትሄድ፣ everywhere አፍሪካ ብትሄድ፣ አረብ ሀገር ብትሄድ፣ ኤዥያ ብትሄድ፣ ሴዶ ብትል ያውቃል።
ኧረ አትቀልድ።
ሰው ማለት እኮ ይኸውልህ እነ ማይክ ታይሰን ምናምን የትላልቅ ቦክሰኞች፣ martial artist ኦች በእኔ ነው የሚዝናኑት።
ከእነሱ ጋር ፎቶ።
በእኔ ነው ከነ ቪዲዮ አይቶ የሚዝናኑት።
እነ ታይሰን እና ተሳምክለት አንተ?
እና ምን ብሎ እኔ ሳላስበው እኮ ነው ሰውዬው ጉፍር ብሎ እዚህ ጋር ሳም።
አስጀምርሃል? ይህም ጀምሯል። ከመቼ ወዲህ አንቺ ጀመርሽ ብዬ እኮ ነው። ምን ነው በቃ እሺ ተወኝ። ቀልድ ነበረ። ትዋኮረነስ
እንጨት እንጨት የሚቀልድ።
Style ቀይሩልህ አንድ አይነት።
ኧረ ዝም በል። ምከረኝ እስቲ ወላሂ ምከረኝ።
ገመዳ style እየተከተልክ ነው አንተ። ወጣ ያለ style ግባ።
እስቲ ምከረኝ።
ሁሌ አንድ አይነት style አትግባ።
እሺ፣ ምን ልጀምር እስቲ?
ሌላ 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 ቀይር። ሌላ ቀይር።
ምን እስቲ ልጀምር?
ሰሞኑን እንደው ብለህ ብለህ ችኮቹን
እሺ ኧረ ተው እባክህ። እሺ ምን አደረኩኝ? ቆይ
ወረፉን ጋር ነው የምታመጣቸው።
እሺ ቆይ፣ አይ ስለ ሴት ከተነሳ አይቀር ማለት ነው ወላሂ ባለፈው ባረግነው ፖድካስት ላይ ማለት ነው ምንድን ነው አንተም እሱም ማትኖሩትን ለምን ታወራላችሁ ምናምን፣ አንተም የሆነ ፖድካስት ላይ ነው ብያለሁ፣ ላታገባት አታበልጋት ብያለሁ። ግን ይህን ያን ነገር እኔ ልኖረውም ላልኖረውም እችላለሁ። ብኖረው ጥሩ ነው፣ ባልኖረውም መልካም ነው። አደባባይ ላይ ወጥቼ ዝሙትን አልሰብክም። ገብቶሃል? አንዳንድ ሰዎች ምናምን እስቲ ድጋሜ አውሩ ምናምን ምናምን ምን ነው የምትሰክሱት ምናምን ነገር አሉ። እና ምን ትላለህ እስቲ በዚህ?
No more ሳክስ፣ ሳክስ የለም።
ኧረ ዝም በይ።
አሁን ሴቶቹ ሲመጡ እኛ ጋር ለ promotion ነው። ከዛ ውጭ ምንም የለም።
ኧረ ዝም በይ።
ምንም ግንኙነት የለንም። Brother፣ በዲናችን አንደራደርም። እኛ የራሳችን የሆነ life አለን። Social media ማስመሰል ነው፣ ሌላ ምንም ነገር የለም። Reality ስታወራ ግን ከሴት ጋር እኔ ምንም አይነት relation የለኝም። አሁን ከሴት ጋር ግንኙነት ሀራም ስለሆነ ማለት ነው። ሳገባ ብቻ ነው ሀላል የሚሆንልኝ። ሀላሌን ደግሞ እስካሁን አላገኘሁም። ሳገኝ አገባለሁ።
እኮ እዚህ ጋር ምረጡኝ ቅስቀሳ አታደርግም? እንዴት?
አላደርግም።
በዚህ ዓመት ነው ማገባው ብለህ ነበር።
ኢንሻአላህ በዚህ ዓመት እያሰብኩ ተፍተፍ እያልኩ ነው፣ ወጥሬ እየሰራሁ።
እንዴት እና ምንድን ነው social media ላይ የምታሳየን እንዴ?
ምን አሳየው?
Social media ላይ አላያችሁም እንዴ? ጫል እያየን ነው።
Promotion ነው የመጣ ነው። አሁን እንደዚህ አይነት ሴት አንዳንዴ ይመጣሉ እንዲህ social media ላይ ስራ አሰራ ምናምን ምናምን ብለው ይመጣሉ። ግን እኔ ያው መርጬ ነው፣ ለስራ ነው እንጂ ምንም አይነት communication የለኝም፣ ምንም አይነት ግንኙነት የለኝም ከእንደዚህ አይነት ሴቶች ማለት ነው። ከሁሉም ሴቶች ጋር ያው ሰው ለ meme ሊጠቀም ይችላል እንጂ እኔ real life ላይ ሴዶ ሌላ ነው፣ social media ላይ ሴዶ ሌላ ነው ማለት ነው። አይገናኝም። ማስመሰል ነው በቃ፣ ትወና አይደል እንዴ?
ዲኑን ማይወክል ነገር ነው እየሰራ ያለው ምናምን የሚል በጣም ባለፈው ፖድካስት ላይ አሪፍ ነገር አውርቶ በአንድ ራስ ሁለት ምላስ አይነት ነገር ሆነ። ምንድን ነው አጨማለቀው የሚባል comment እያየው ነበር።
ራስም ምላስም የለም እዚህ ጋር።
ቁም ነገር ግን እንዴት ነው ይሄዳል ግን?
ይኸውልህ አብዛኛው ሰው ይባርካል።
አይባርቅም? እሺ።
እንደዚህ አይነት ነገር ስታሳይ ያው ሰው ሲያየው ሊመስል ይችላል። ስህተትም እኮ እኔ ሰው ነኝ። Perfect አንድ አላህ ብቻ ነው ታውቃለህ።
እውነት ነው።
ፍጹምነት ላላህ ነው የተገባውም የሆነውም እሱ ነው። የሰው ልጅ ይሳሳታል። ስህተት ምናምን ሊኖር ይችላል። ግን ሁሉም መጥቶ አንተ ላይ እንትን comment የሚያቀርብ ከሆነ፣ ትችት የሚያቀርብ ከሆነ ሌላ ነገር ነው። ሁሉም ኡስታዝ ይሆናል social media ላይ ማለት ነው።
እንደው ራሳቸውን ነው መተቸት ያለባቸው እንጂ እኛን አይደለም። እኛ ስራችን ነው የምንሰራው። እንዳልኩ ለ promotion ነው እንጂ እኔ ከሴቶች ጋር ምንም ግንኙነት የለኝም። አንዳንድ ወጣ ያሉ ነገሮች ሊታዩ ይችላሉ። ያ ደግሞ ሰውን attract ለማድረግ ነው። ስህተት ነው እኮ፣ ትክክል እኮ አይደለም። እንደዚህ አይነት ነገር ማቅረቡ ትክክል አይደለም። ግን እኛ ያው ለ promotion ነው። ኢንሻላህ እናስተካክላለን። የሚያስተካክለን ደግሞ አላህ ነው። Brother።
እውነት ነው።
ምን ሆነሽ ነው?
እውነት ነው፣ እውነት ነው። እና ምንድን ነው ከባይስ ጋር ደግሞ ከባድ ጸብ ገጥማችኋል አሉ።
እሱ ዝም ብሎ በጦጣ ፍራንክ ማስታወቂያ እየሰራ።
እሺ፣ ምንድን ነው የጸባችሁ መንስኤ?
ጸብ እኮ አይደለም። ማለት እሱ አሁን already ሰው ተቀብሎታል አይደል? ሰው ከተቀበለ በደህና ጨላ ነው መስራት ያለብን። እኔ አሁን የሆነ ማስታወቂያ 150,000 ብያቸው ባይስ
አንድ ቪዲዮ አንድ ቪዲዮ 150 ሺህ ብር?
150,000 ብዬ ባይስ እኮ 5,000 ብር አለን ሲሉ ያኔ ነው እንደው በጣም የተናደድኩት ማለት ነው። አየህ፣ ስራ ያበላሻል ማለት ነው። እኛ ፈክተን ነው። እሱ በነገራችን ላይ ተሳድቦ አፉ ከፍቶ በማይረባ ነገር ነው የታወቀው። እኛ ግን ወገባችን ተቆርጦ እጃችን ደምቶ ምናምን፣ I'm a martial artist፣ እኛ በ talent ነው የታወቅነው እንጂ እዛ በዘለፋ somebody በመስደብ የሆነ የሆነ ነገር በመስራት አይደለም። እኛ ለፍተን ነው። We have talent, we have knowledge። ገብቶሃል አይደል? እውቀቱም talent ኡም አለ። ሰርተን ነው እዚህ የደረስነው። አዳሜ እዛ ጋር የተራ ነገር መጥቶ፣ በተራ ነገር መጥቶ ገና ያንተን ቢዝነስ የሚያበላሽ ከሆነ ቢዝነሱን እንዲያሳምር ነው። እኛ መንገድ ነው እኮ ይህ ሰውዬ እኔ አባቴ ይሆናል፣ አባት አያቴም ሊሆን ይችላል። ግን ከሸቀላ ጋር በደህና ብር ይሸቅል። አበሻ እኮ በነፃ የሚያገኘው ነገር ሰፍ ይላል። የጠቀመው መስሎታል። አሁን people ሲንጫጫ የጠቀመው መስሎታል እንጂ ይህ ሰውዬ የሆነ ሰዓት ይረሳል፣ ይረሳል። በቃ የመጣበት መንገድ ነው። እንደኛ አስተብሎ ነው አይቀርም። ገብቶሃል አይደል? እኛ አሁን መቼም አንሰለችም። Why? Because እንዳልኩሽ ነው። ስለዚህ በጊዜው ይጠቀምበት ነው። ጊዜ ነው ያመጣለት፣ በጊዜው ይጠቀምና ላሽ ይበል ነው እንጂ ይረሳል እኮ። እርግጠኛ ነኝ ከአንድ ወር በኋላ የሰውዬ ተረስቷል። አበሻ ወረተኛ ስለሆነ ማለት ነው። እንደዛ ነው። አገኘሽኝ brother?
አግኝቼሻለሁ። ግን እንደ አንድ ሙስሊም ሰው ሁሉም የራሱ የራሱ ሪዝቅ አለው ነው።
ሪዝቅ አለው።
ባይስ የራሱ ሪዝቅ አለው፣ ሴዶ የራሱ አለው፣ ጅላሉም የራሱ አለው። እና እኔ እሱ በፈለገው ቢሰራ አንተ ላይ እስካልደረሰ ድረስ መብቱ አይደለም ወይ?
ያው ደረሰ እኮ። እኔ ብቻ ላይ እኮ አይደለም።
እሱ በግልጽ አልነካህማ።
አንተም ላይ ደርሰዋል። ሙሉ TikToker ላይ ነው የደረሰው።
እኮ እሱ
TikToker ኡ ተንበጫብጨዋል፣ አያወራ። እኔ ነኝ በግልጽ ያወራሁት። ለራሱም እኮ ነው ይህ ጥቅም እኮ promotion ነው። አሁን ለምሳሌ ያን ቪዲዮ 1 ሚሊዮን ሰው አየው።
እሱ የሚያዋጣው ከሆነስ በ5,000 መስራቱ የሚያዋጣው ከሆነ መብቱ አይደለም
እንጂ ያዋቶት ነው አይመስለኝም።
እንግዲህ ካዋጣውስ
አይ በቃ መንገዱ ካላወቀ በዚህ መንገድ እኛ አሁን social media ላይ ቆይተናል አይደል? 5 ዓመት ምናምን ይሆናል ቲክቶክ ከጀመርን ማለት ነው። ስለዚህ መንገዱን እናውቀዋለን። የዚህ ሰውዬ እኮ ወይ እያሳየሁት ነው፣ በዚህ መንገድ ስራ። ይህን ሰውዬ እኔ 1 ሚሊዮን ሰው ነው ያየው። ለምሳሌ እኔ እሱ የተናገርኩት ማለት ነው። Promotion ሆነለት እኮ። ይህ ሰውዬ promotion ይሰራል እንደ የሚል ማያቅ ሰው ሊኖር ይችላል እኮ፣ ገብቶሃል አይደል? ስለዚህ ቢዝነስም ሆነው መንገድም በዚህ መንገድ ሂድ ነው እያልኩት ያለሁት እንጂ ይረሳል። ነገርኩህ፣ ጊዜያዊ ነው። ይህ ሰውዬ ጊዜያዊ ነው፣ አይቆይም ቲክቶክ ላይ፣ የጊዜ ነገር ስለሆነ ማለት ነው። ለዛ ነው። አገኘሽኝ?
እስቲ ምንድን ነው የምትለው አሁን ባይስ እያየህ ከሆነ?
አዎ ባይስ ሸቅል፣ ስሸቅል ግን በደህና ጨላ ሸቅል። ጊዜው ነው አሁን ያመጣ ጊዜው ነው። ትረሳለህ ነው፣ የሆነ ሰዓት ትረሳለህ። Why? Because እንደኛ በእውቀት አልመጣ፣ በ talent አልመጣ። በ talent እና በእውቀት የመጣ ሰው
ከ talent ይልቅ gift ይበልጣል ይላሉ እኮ። ይሄ በቃ እሱ የሰው ፍቅር አለው፣ ከሁሉም ሰው የተለየ የሚያወራው ነገር እንዳለ ለማሳቅ ብሎ ሳይሆን የሚያወራው ነገር እንዳለ ያስቃል፣ ያዝናናል።
አንዳንድ ቁም ነገር የሚያወራው አለ። ያው እኮ አንተ እኮ አዎ ያ አለ እኮ፣ ቁም ነገር እኮ አለ፣ የሚያወራው ነገር አለ።
ብዙ ቁም ነገር አለ። ጉድ ተሰርቼ ነበር ምናምን።
ያ ነገር አለ። ገብቶሃል አይደል? Clash ነገር የሚያደርግ ነገር አለ። ሰው ደግሞ እንደውም የወደደው እኮ በየሆነ negative በሆነ ንግግሩ ነው መጀመሪያ ሰው የወደደው እሱ። ከዛ በኋላ ነው እኮ ማስታወቂያ ሲሰራ ምናምን ሳይ ንግግሩን ለራሱ ለ social media ጥቅም መዋል ጀመረ እንጂ ስንት ኡስታዝ አለ፣ ስንት እንዴ ምን ሆነ እንደዛ።
አሁን ብታገኘው ምንድን ነው እስቲ መልእክት አስተላልፍልን ለባይስ፣ ምከረው እስቲ ባይስን።
ባይስ ሸቀል ነው የምለው። ሸቀል በደህና ብር ሸቀል ነው። እኔ አሁን አባቴ ይሆናል እንደነገርኩ ነው። በደህና ብር ሸቅል ለእሱ አስቤ ነው እንጂ እኔ negative ነገር ምንም አላሰብኩም ለእሱ። እና በደህና ብር ይሸቅል ነው። ከወጣ አይቀር ሰው ካወቀ አይቀር በደህና ብር ነው እንጂ አበሻ ርካሽ ነገር ካገኘ ይኸውልህ ይረሳሃል። ይህ ህዝብ ይረሳሃል። ይህ ህዝብ ከተወሰነ በኋላ አመት በኋላ ወይም ወራት ነው እንጂ አመትማ ብዙ ነው። ወራት አንድ ወር 2 ወር በኋላ ትረሳለህ። ስለዚህ በአግባቡ ስራበት ነው የምለው። ስምህን በአግባቡ ሲስራበት።
ባይስ ይሄን ቢሰማ የምልህ
ሁሉን ነገር ለአላህ ተወው ይላል።
አንተም እዚህ ደርሰሃል። ሁሉን ነገር ለአላህ ተው።
እንደዛ ይላል comment።
አይ ቁም ነገር ባይስ ግን እንዲያ መልስ ስጥበት እንጂ ምንድን ነው አህያ ፈሳ ተብሎ አፍንጫ አያስም ብሏል ባለፈው። እና ለዛም ሊሆን ይችላል፣ ንቆንም ሊሆን ይችላል። አትገልምጠኝ እንጂ ወንድሜ ምንድን ነው? እሺ እንዴት ነው ቲክቶክ ላይ ገንዘብ 150,000 ብር መጥራት ተጀምሯል። አንተ ከባድ ከባድ ጊዜ ነው የተደረሰ።
አንቺ እንትንሽን quality ሽን መጠበቅ አለ።
እሺ ምን ላድርግ እስቲ ምከረኝ። እኔ ምን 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 ላስተካክል? አሁን እኔ 150,000 ብር ጠርቼ አላውቅም።
አንተ አሁን መጽሐፍ ማንበብ አቁም።
ኧረ ዝም በል፣ እሱ ነው ያደደበኝ።
ደደብ ያደረገ እሱ ነው።
ኧረ ዝም በል። ቁም ነገር አይ ቁም እሺ፣ እስቲ ምከረኝ።
በጣም ትጨነቃለህ ሳይ ማለት ነው። አንተ ቪዲዮ ለመስራት ውጣ ውረድ ታበዛለህ በጣም። Relax ሆነ ፈታ ብለህ ነው የሆነች ነገር ብቻ ትንሽ ነገር ሰውን attract የሚያደርግ ነገር ፈልግ። ከዛ ሁሉ አትጨነቅ። አሁን አንተ ሁሉ መጽሐፍ ታነባለህ። እኔ ደደብ ሆንክብኝ እንዲሁ።
ምንድን ነው?
ምንም ጠብ የለም።
መብላት ነው እንዲያከሳ ብሏል። እኔ ማንበብ ነው መሰለኝ አይደለም።
ማንበብ ሲበዛ ደደብ ያደርጋል ያልኩህ የሚለው በአንተ ነው ያየሁት ማለት ይከብዳል።
ኧረ ተው፣ ይሄማ አወኩሽ ናኩሽ አይሆንም። አወኩሽ ናኩሽ ነው እውነት። እና ገንዘብ እንዴት ነው? እሺ በጣም 150,000 ብር እንዴት ነው? አይ ቀጥል፣ እየሰማሁ ነው።
እኛ እኮ ያው መጥራት እኮ ነው። ትጠራለህ፣ ከዛ በኋላ የምትደራደረው ይኖራል። እንደ ጥሪ ነው የሆነ ግን ያው ሰው ታያለህ፣ ድርጅቱን ታያለህ። ምን አይነት quality ያለው ድርጅት ነው፣ ዝም ብሎ ቁምቡርስ ነው ምናምን፣ ያው በልኬት አለው በዛ እንጂ አሁን ይሄ እኮ አሪፍ ድርጅት እኮ ነው። ይሄ 150 ያልኩ እኮ አሪፍ ድርጅት ነው። ገብቶሃል አይደል? እና clash አያደርግም። 5,000 እሱ ሲጠራ እኔ 150,000 ሲጠራ እንዴት ነው ይወርዳል እኮ።
እንዴት ነው ፓኬጅ ስታወጣ ትመርጣለህ ማለት ነው? ለዚህ ድርጅት ይሄን ያህል ገንዘብ፣ ለዚህ ድርጅት
ፓኬጅ አለው አለው፣ አነስተኛ አለው፣ መካከለኛ አለው።
አንድ አይነት ማስታወቂያ ሆኖ በድርጅቱ ብቻ ዋጋው ሊለያይ ይችላል ማለት ነው።
ይለያያል።
ከፍተኛ እስቲ ስንት ነው ያስከፈልከው አንተ? ገንዘቡን ተወና ከዚህ እስከዚህ በለው፣ ቁጥሩን አትጥረው።
በቃ አሪፍ ነው ማለት ይቻላል።
አሪፍ ነው። አንተ ያው ከ social media ጋር ከሁሉም ጋር ነው የምትጋጨው እንግዲህ። እና እስቲ ከአንድ ብር ጋር ያላችሁ ጥላቻ ምንድን ነው? ስር የሰደደ ነው። ባለፈው እንደው ምንድን ነው ከጅለኸኛል እንዴ ሲል ሰማሁ።
ቆንጆ ነው ማለት።
እሺ ምንድን ነው ያጣላችሁ? ቆይ የጀሞ ጅብ ብሎ ያወጣል እሱ ነው።
ህዝቡ አያውቅም። እኔና እሱ ግን እንደዚህ የጎላ war የለን። በቃ ያው አለ አይደል ለ social media ግብአት ነው የተጠቀምነው። እሱም እንደዛው ነው፣ እኔም እንደዛው ነው። ከዛ ያለፈ ነገር ይኖራል ብዬ እሱ ጋር እኔ አላስብም። ብቻ እንጃ ካሰበም የሰው ነገር አይታወቅም። እኔ አሁን እሱ በምንም በ negative ነገር አስቤው አላውቅም። የሆነ ነገር ላደርገው ምናምን ምናምን ወጣ ያለ የሆነ ብቻ የሆነ ቀን የሆነ ንግግር ተናግሮኝ።
ምን ብሎ ነበር? የጀሞ ጅብ ያለህ ቆይ ተስማምተዋል? አሁን ምንም አትቃወምም? ሰዎችም አብረው የጀሞ ጅብ እያሉ ሲሰሩ ያለው
Trend ነው እኮ ይሄ፣ normal ነው።
አይ personal አታደርገው።
ኧረ እንዴት አደረገው?
ጎበዝ ጎበዝ፣ ጎበዝ።
ምን ሆነሽ ነው Brother?
አይ አይ ጥሩ ነው ወላሂ ምሬን ነው።
እ?
Mood እያስኩ አይደለም። በጣም አሪፍ ነው። አንዳንድ ሰው ትንሽ
እኔ ይኸውልህ እንደውም ሰው ስለ እኔ እንዲያወራ እፈልጋለሁ። That is business ነው። ሰዎች ዘንድ ትደርሳለህ እኮ ያወራ። እንደነገርኩ ነው ቅድም ስሄዶ real life ላይ ሌላ ሰው ነው፣ social media ሌላ ሰው ነው። አንተ በዚህ መጠቀም ነው እንጂ ያለብህ እንደዚህ አይነት ነገር በሚሰራበት trend በሚሰራበት ስራ መስራት ነው እንጂ ያለብህ እከሌ አለኝ እከሌ አለኝ። እኔ እንደውም መልስ የምሰጠው የራሴ system አለኝ። ገብቶሃል አይደል? አሁን ለምሳሌ እንደውም እውነቱን እናውራ ከተባለ እኔ ባይስን ያወራሁት መንገድ clash ያደርጋል እንጂ የሆነች account ኤ የሆነች የተወሰኑ ቪዲዮ ደልቼ ነበር። System ነው viral የምታወጣበት መንገድ እንጂ ለክፋት አላስብም።
ትኩረት ለመያዝ ነው ማለት
በዛው ግን መልእክቱ እንዲደርሱ ነው።
በአንድ ድንጋይ ሁለት ወፍ።
የሆነ አላማ ይኖራል። አንድ ቪዲዮ ስትለቅ ብዙ አላማ አለ እንጂ የሆነ serious ምናምን አላደረጉም። Social media ውሸት ነው everything ማለት ነው። ወደ ቢዝነስ ለመቀየር ነው እንጂ እኔ ሰውን በ negative አስቤ somebody ወይ የሆነ ጠርቼ ጓል ምናምን ይችላል። የሆነ ምክንያት ይኖረኛል ከኋላ እንጂ በአደባባይ ጓ እኮ አይደለም። የሆነ ሰው ካስቀየመኝ ሄጄ የሆነ ነገር አደርገዋለሁ እንጂ ህዝብ እየሰማ እኮ ጓ እንዴት እላለሁ።
እሺ አሪፍ ሀሳብ ነው ያነሳኸው። ስለ social media ን እንዴት ወደ ቢዝነስ እንደምንቀይረው እናወራለን። ከዛ በፊት ግን ከዳኒ ሮስት ጋር ring እየተዘጋጀ ነው ሰሞኑን። ባለፈውም እሷ እፈልገዋለሁ ስትል ነበር። እስኪ ምንድን ነው የምትላት?
እሺ ቁንጫ ደግሞ ሱፍ የለበሰች ቁንጫ።
በ roast ነው ምንድን ነው? ቆይ ቁም ነገር ግን ከአኩቻ ጋር ወጥ በወጥ አረኩት እያለች ነበር። አኩቻን ዘረርኩት።
እነሱም ለ social media ግብአት ነገር ነው የሚጠቀሙበት እንጂ እንዲህ እኮ አይዳፈርም።
ግን እንዴት ነው?
አይዳፈርም።
አይ ባለፈው እዚህ መጥተው እፈልገዋለሁ ብሎ ነበር።
ያው ሊል ይችላል። ያው ለ social media ግብአት እንጂ real አያስበውም።
አንተ ዝግጁ ነህ ግን?
ለምኑ?
ከዳኒ ሮስት ጋር ቢመጣ ምን ነው?
ሰውነቴ ላይ ቁንጫው ነው ቢመጣ ራሱ check አላደርግም። ያን ያህል ጉዳት አያደርስብኝ። ገብቶሃል? የቁንጫው ያክል ራሱ ሰውነቴ ላይ ጉዳት አያደርስ።
ያን ያክል ተጠይፈህ?
ኧረ በስመ ምን ሆነህ ነው አንተ ደግሞ?
ኧረ ዝም በል።
እንደዚህ ለተራ ሰው ቦታ ትሰጣለህ?
እኔ ግን ምንድን ነው የተናቀ ያስረግዛል የሚባል ነገር ግድ የለሽም።
ኧረ ተው እባክህ።
አይ
ቁንጫ ቢያስረግዝ ነው።
እችን ጢጥ እናረግባታለን። እችን ጢጥ እናረግባታለን። አይ ግን አጭር ሰው ከባድ ነው ይባላል እኮ።
ኧረ ተው እባክሽ፣ አንቺ ደግሞ ብፈቺው ይሻላል። እንደዚህ ቦታ አትሰጥም እኮ፣ ነገርኩህ እኮ። እኛ social media ላይ ስመጣ እኔ በእውቀትና በ talent ነው የመጣሁት። ገብቶሃል አይደል? ከእነዚህ ሰዎች የምወዳደር ሰው አይደለሁም። ገብቶሃል አይደል? Check ም አላደርገውም። ይሄ ልጅ ምንም ነገር ስለሌለው ማለት ነው። Social media ላይ የመጣበት ይሄ ልጅ በስድብ ነው የመጣው። ስድብ ማለት ደግሞ በጣም በቃ የሚጠየፍ ነገር ነው። ብዙ ማህበረሰብ የሚጠየፈው ነገር ነው። ያው በቃ ጅል ስትሆን እንደዚህ አይነት ሰዎችን ትከተላለህ። በጣም ጅላጅል ስትሆን ማለት ነው።
ዳኒ ሮስት አይመችህም ማለት ነው?
ኧረ እኔ እንደዚህ ከነ አይመቹኝም እንጂ የሱ group።
ኧረ እስቲ ማን ማን ነው የማይመችህ?
ከነ በለው በቃ እዛ አካባቢ።
የሚመችህ TikToker ማን ነው? አንድ እኔ ነኝ። እሺ ሌላ ጥቀስ።
አንተ ጠና እንደው የምታስጠላኝ አንተ ነህ።
እሺ የሚመችህን ንገረኝ፣ ቁም ነገር። ከሴቶች ቅድሚያ ከሴቶች።
ከሴት የሚመቸኝ እኔ አደባባይ የምትወጣ ሴት እኔ እንትን ብዙም።
ስለዚህ አንተ አብረው ቪዲዮ የሚሰሩ ሴቶች አይመቹህም ማለት ነው።
ምን አገናኘው? እኔ ምቾትና ስለ ስራ
Okay፣ ስራ ነው ማለት ከስራ በኋላ ሂጂ ወደዛ ነው።
ኧረ ወደዛ ሂጂ። ምን ታደርጋለህ?
ጎበዝ ጎበዝ።
እኔ social media የወጣች ሴት ከነ አትመቸኝ።
ለምንድን?
በቃ nature አይ ሴት ልጅ ውጣ አይልም ደግሞ እንደውም እንደ ዲኑ ከሆነ።
ስራዋ ከሆነስ አንተ ወጥተህ የለ እንዴ? እሺ ምንድን ነው የሚለው?
ደግሞ በዲኑ አንጻር ነው።
እሺ ምንድን ነው የሚለው?
ዲኑ ሴት ልጅ አርፋ ቤቷ ነው የሚለው። ቤቷ ትሰተር ነው የሚለው። ገብቶሃል አይደል? ለሴት ልጅ ስኬቷ ትዳር ነው። ከዛ ውጭ ምንም ነገር የለም። ገብቶሃል አይደል? ትዳር ደግሞ ስኬታማ ትዳር የሚመጣው እንዴት ነው? እዩኝ ባለ ሳይሆን መደበቅ አለባት ማለት ነው። ተደብቃ ከሆነ የሚመጣላትም ነገር ደስ የሚል ነገር ነው። ከፈጣሪ ፈጣሪም ፈርታ ስለሆነ የተደበቀችው ማለት ነው። ግን አደባባይ እዩኝ አለች፣ ምንም life ዋ ከነ የተበላሸ ነው የሚሆነው። ወይ አንዴ ታገባና በጨላ ምናምን ትስማማና ታገባና ትፈታለች። Single mommy ም ነው ምንድን ነው የሚሉት?
Single ሳይሆን single mom።
Single mom እንደዛ ነገር ይሆናሉ። ከዛ life ኣቸው የተበላሸ
ግን ወደው ይመስላል እንደዚህ የሚሆኑት single mom ምናምን የሚሆኑት። አሁን መፍረድ ከባድ አይሆንም?
ከና ነው በቃ ችግሩ ያ ነው። የገቡበት
ምንድን ነው ምክንያቱ ይመስላል single mom የሚሆኑበት? ምን እሺ ነው? ኧረ
አንቺ ምን ነው ደከምሽ? አንቺ ቁምቡር።
በአላህ እያወራን ወላሂ አሪፍ mood ላይ ነው። በአላህ ቀጥል። ለምንድን ነው የሚሆኑት? ምን ይመስላል? አሁን እኔ የሚመስለኝ እኔ ይሄ እውነታው ላይሆን ይችላል። ሴት ልጅ ከወንዱ በላይ ገንዘብ ካገኘች እና ማስተዳደር ከጀመረች ሁሉን ነገር በራሴ ማድረግ እችላለሁ የሚል ego ይመጣል መሰለኝ።
አይ፣ ጥሩም ካልነበረ ከዚህ በፊት የነበረው ትዳሯ በጣም ያስጠላ ከሆነ በደፈና ወንዶችን ምናምን ብላ በቃ ብቻዬን ምናምን የሚል ነገር እና አንተም እንዳልከው ከወንዱ በላይ ገንዘብ ሲኖራት
ምንድን ነው አንተ የሚመስልህ?
አካሄዷ ነው። ነገርኩህ እኮ መሰተር አለባት። ለዚህ እኮ እስልምና ትልቅ ነገር አዘጋጅቷል።
ምን አዘጋጅቷል?
ሴት ልጅ ትሰተር ብሏል። በቃ ትሰተር ማለት በቃ አሁን ለምሳሌ ኒቃብ ተብሎ እንደውም ሰሞኑ social
ቪዲዮ ሰርተህ ነበር። እስኪ ንገረን ስለሱ።
ኒቃብ ለሴት ልጅ ትልቁ ክብር ኒቃብ ነው። የተሸፈነ ነገርና የተገለጠ ነገር እኩል አይደለም። የተገለጠ ነገር ዝም ብሎ የሚመጣው ምንድን ነው? ዝንብ ምናምን ነው የሚመጣው። ማይሆኑ አዋራ ምናምን ቆሻሻ ነገር ከነ ይመጣል ማለት ነው። ቆሻሻ ስለ በ material ሊሆን ይችላል፣ ሌላም ሌላም ነገር ሊሆን ይችላል ማለት ነው። ገብቶሃል አይደል? ስለዚህ ኒቃቡ the most important ነገር ነው ለእሷ ማለት ነው። ክብሯ ነው። ገብቶሃል አይደል? መከበሪያዋ ነው ማለት ነው። ከዛም ፈጣሪም ደግሞ አንተ እኮ ፈጣሪ እኮ ሁኔታን አይቶ ነው ነገሮች የሚያመቻቸልህ ማለት ነው። ገብቶሃል አይደል? እና ለዛ ነው የሴት ልጅ ትዳር ነው ስኬቷ ምለው። እዛ የሚወጣ እንዲህ አደባባይ የምትወጣ ሴት ከና አይመቹኝም። ከነ ማለት ነው። ማንም የሚመቸኝ የለም። ኒቃብ ሚስት ነው።
ትክክል። እንደው የሆነ እንትን አለ በጣም የተሰተረች የተከናነበች እና ያልተከናነበች ሴት ልዩነት አሉና lollipop ኡን አንደኛውን ልጠው ቁጭ አረጉት፣ አንደኛውን ሳይልጡ ቁጭ አረጉት እና የተላጠው ቆሻሻ ነገር ምናምን ይዛል፣ ቁጫጮች ምናምን ወረውታል። ያኛው ነገር ንጹህ እንደሆነ እንደተጠበቀ ነው ያለው እና የተከናነበና ግን አሁን ስለዚህ እኔ ደግሞ ምን አሰብኩኝ፣ ሴዶ የሚያመጣቸው ሴቶች አሁን በቃ እንዴት ሊሆኑ ነው?
እንደተጠበቀ ነው።
እንደዚህ አልወድም ብሎ እንግዲህ እሱ አውጥቶ እኔ አጠገቤ ኧረ ዝም በል።
እነሱ ነው ያመጡት፣ እኔ ያመጣኋቸው ነው። እኔ ሴት ነብዬ አንድ ቀን ሴት ልጅ ነብዬ ብዬ
ራሳቸው አንኳኩተው እሺ ሰሞኑን ቆይ እንትን የምትላቸው ሴቶች ምናምን አሉ። በቃ እነሱ ምንም ዋጋ የላቸው።
እነሱ መፈመስ ፈልገው ነው የመጡት እኔ ጋር።
Okay።
ህዝቡ እንዲያውቅልኝ የሚፈልገው ነገር ህዝብ እነሱ ሊፈምሱ ፈልገው
ግን አንድ ሰው ለመፈመስ ምንም በቃ አያስፈልገውም። ዝም ብሎ ይፈምስ። ስግጥ ፍምስ የሚል account አይቻለሁ። አሁን ሰው ስግጥ ፍምስ ምንድን ነው መፈመስ ጥቅሙ? ገንዘብ ካላመጣ?
ያመጣላቸዋል። ለሴት ልጅ ያመጣል እኮ። ፌስቡክ ላይ viral ወጥቷል። ወደ 20 ሚሊዮን ሰው ነው ያያት ፌስቡክ።
20 ሚሊዮን?
20 ሚሊዮን ሰው ማለት።
የአዲስ አበባ ህዝብ ራሱ እኮ ስንት ነው? 10 ነው አይደል? 10 ሚሊዮን።
ስማ ነገርኩህ። እኔ ኢትዮጵያ ውስጥ እንደኔ famous የለም ብለው ለዛ ነው። ከነ የለም።
ኧረ ዝም በል።
እንዴ፣ እኔ ዓለም አቀፍ famous ነኝ። ዝም ብሎ የቁምቡርስ የመንደር famous አይደለም።
አትቀልድ።
በኢንስታግራምም በፌስቡክም በጣም ብዙ ሰው ነው የሚያየኝ።
እንዴ፣ እንዴት እንዲህ ልትል ቻልክ? ግን ብዙ 11 ሚሊዮን ምናምን ያላቸው ልጆች አሉ።
ዝም ብሎ በቁምቡርስ ነገር ነው።
እሺ፣ ያንተ በምንድን ነው?
የኛ እኮ እኔ አሁን እዚህ ጋር ወይ martial art እያሳየው ነው ወይ something እያሳየው ነው የሚመጣው። ገብቶሃል አይደል? አይምሮ ውስጥ የማይጠፋ ነገር ነው። እኛ ዝም ብሎ ተራ ነገር የሆነ ቀልድ ከሆነ እኮ ሰው ላሽ ይለዋል አይደል? ቁም ነገር ከሆነ ግን save ነው የሚደረገው። ስቆ ያልፈዋል ቀልድን። ቁም ነገር ግን ከሆነ save ያደርገዋል ማለት ነው። ለዛ ነው ኢትዮጵያ ውስጥ እንደኔ famous የለም። ተሳስቶ ሴዶ ብትል፣ አውሮፓ ብትሄድ፣ everywhere አፍሪካ ብትሄድ፣ አረብ ሀገር ብትሄድ፣ ኤዥያ ብትሄድ፣ ሴዶ ብትል ያውቃል።
አራት ቀልድ።
ያን ያህል ነው famous ነት።
ወላሂ።
ምድረ ቁምቡርሱላ እዚህ ተሰብስባ አለው አለው ትላለች። ሰሞኑ እንደው አንዱ
በራስ መተማመንሽ ግን ሞልቶ የተደፋ ነው።
የምሬን ነው። ወላሂ እኔ አሁን ውሸቴን አይደለም።
እሺ።
ኢንስታግራም ብታየው comment ኡ ምናምን።
አይ፣ የውጭ ልጅ የሆነ ቦክሰኛ የሰራበት አይቻለሁ። ሴት የሰራበት።
እኔ ያ ሰው ማለት እኮ ይኸውልህ እነ ማይክ ታይሰን ምናምን የትላልቅ ቦክሰኞች፣ martial አርቲስቶች በእኔ ነው የሚዝናኑት።
ከእነሱ ጋር ፎቶ።
በእኔ ነው ከነ ቪዲዮ አይቶ የሚዝናኑት።
እነ ታይሰን?
እና እነ ማይክ ታይሰን ማለት ነው።
አንተ የምርህን?
ወላሂ የምሬን ነው። ጄክ ፖል አሁን ሰሞኑ ከማይክ ታይሰን
አርብ አላቸው አይደል?
አርብ fight አላቸው። እና ሁለቱም ያውቁኛል። እኔ ብታምንም ባታምንም ማለት Why?
ወላሂ።
Because message ልኬለታለሁ ለጄክ ፖል ደርሶታል። ለማይክ ታይሰንም ልኬያለሁ ደርሶታል። ገብቶሃል አይደል?
በማይክ ታይሰን ብዙ ቪዲዮ ትሰራለህ።
ብዙ ሰርቻለሁ።
እየቀለድክ ነው? የምርህን ነው? አሁን ቢዘጋጅ እንደው እንደ ጄክ ፖል ነው ምናምን።
አንተ እሱ Legend እኮ ነው።
አይ እሱ አርጅቷል።
ከዛኛው ጋር ልገባ እችላለሁ።
አርጅቷል።
ከሱ እኔ legend ነው። እንደዚህ ክብር የሚነካ ነገር ምናምን እኔ ዝም ብዬ
ኧረ ዝም በይ። ጄክ ፖል የሚሉት YouTuber አለ እንዴ? ማን ነው?
እሱ YouTuber ነው።
ማን ነው ስሙ?
ጄክ ፖል።
እሱ YouTuber አለ?
YouTuber ነው። ዝም ብሎ ነው የተነሳው።
ቦክሰኛ ነው?
በቅርብ ነው፣ 5 ዓመት 6 ዓመት ነው የተነሳው።
አይ ወላሂ YouTuber እኮ ነው።
YouTuber ነው።
አንዱ ሲለጠልጠው አይቻለሁ እኔም።
YouTuber ነው። በቃ Social media ላይ እንትን በጣም ተጽዕኖ ፈጣሪ ነው።
YouTuber ምናምን።
By the way ብዙ እንትኖች ተከታዮች አሉት። አሜሪካ፣ Europe ምናምን ብዙ ተከታይ አለው። ከዛ በኋላ ነው ወደ ቦክስ ሀሳቡ የመጡ። ሌሎችም እኮ አሉ፣ እንደ KSI ምናምን የሚባለው ሰው፣ የእሱ ወንድም አለ ሎጋን ፖል ምናምን የሚባል፣ እነ ይሄ ደግሞ አይሾው ስፒድ፣ እነሱ አሁን እየገቡ ነው።
አይሾ ስፒድ
አየህ፣ እንደዚህ ወደ ቢዝነስ እየቀየሩት ነው። እንደዚህ አይነት
አነሳልኝ ሀሳቡን፣ ቅድም ረስቼው ነበር። እንዴት ነው ሰዎች ዝም ብለው famous ሆነው፣ አረ አራዳ ልጅ አንዴ፣ ዝም ብለው famous ሆነው ሰዎች ገንዘብ ሳይሰሩበት ዝም ብለው ከዛ ሰቀቀን ነው የሚሆንበት። የፈለጉትን አያደርጉም። በታክሲ መሄድ ፈልገው አይሄዱም ምናምን ሰቀቀን ነው የሚሆንባቸው። አንዳንዶቹ ደግሞ በትንሽ follower የሀገር መለም ይሰሩ አሉ። እና እንዴት ነው እስቲ ወደ ቢዝነስ መቀየር የሚችሉት?
ያው ድፍረት ይፈልጋል ሁሉም ነገር። ሁሉም ነገር ድፍረት ይፈልጋል። ከታወቅክ ወደ ቢዝነስ መቀየር ነው።
እሺ፣ እንዴት ነው?
የሆነ ሰዓት የሆነ ትትል ልትል ትችላለህ። በነፃም ልትሰራ ትችላለህ። ማስታወቂያ ማለት especially promotion ምናምን ከሆነ በነፃም ልትሰራ ትችላለህ። በነፃ ምትሰራው እንዴት እንደሆነ ታውቃለህ? ብዙ ስትሰራ ሴዶ ብቻ ነው ማስታወቂያ የሚሰራው እስኪባል ድረስ ማለት፣ ከዛ ሌላ ስራ ይመጣል ማለት ነው። ይሄ እኔ አሁን በራሴ አይቼዋለሁ። ጀለሶቼ ሰሙዌር ምናምን ዝም ብዬ በነፃ ሰራላቸው ነው። ዝም ብዬ ማለት ነው በቃ ጀለሶቼ ስለሆኑ ያ ነገር ስራ መጣ።
የእነሱ አይተው ሌላ ሰው ይደውላል።
በጣም ብዙ ስራ መጣ። አያ በእንደዚህ አይነት system ሌላም system አለ የምትጠቀምበት መንገድ ማለት ያው ራስን ወደ ሌላ ነገር በመቀየር፣ አሁን ለምሳሌ ሴዶ አሁን TikToker ነው፣ YouTuber ነው ምናምን ነገር ነው አይደል?
ምንድን ነው እሱ?
Social media ላይ ተጽዕኖ ፈጣሪ ነው አይደል? የሆነ ቢዝነስ ቢከፍት ያዋጣዋል። ለምሳሌ የሆነ ጂም ቢከፍት፣ ሴዶ ጂም ቢከፍት የሀገር ሰው ይመጣል። አሁን ለምሳሌ የሆነ brand፣ ለምሳሌ ጫማ ሊሆን ይችላል። ጫማ ቤት ቢከፍት ያዋጣዋል። ምግብ ቤት ቢከፍት ያዋጣዋል። የሆነ ነገር በስምህ ማለት ነው። በስምህ የሆነ ቢዝነስ ከጀመርክ ታመልጣለህ። አሁን አንተ እንደውም stencil ብለህ የጀመርከው ተሸውደህ ነው እንጂ ቲክቶክ ላይ ሙጭጭ ያልሽው በዛ ብትሰራ ሀብታም ትሆን ነበር። ለምን አልነግርህም? በቀለሙ ማለት ነው። ለቢዝነስ ይጠቅማል። የራስ business፣ especially ቲክቶክ የራስን ቢዝነስ ለማስተዋወቅ በጣም ይጠቅማል።
ወላሂ ትክክል።
በእንደዚህ አይነት መንገድ ገንዘብ ማግኘት ትችላለህ ማለት ነው።
አይ ይሄ ወላሂ የምር አሪፍ ሀሳብ ነው። እኔም ስላየሁት ነው። አንዳንዴ ለገንዘብ ብለህ ብቻ ሳይሆን እኔ ለአንተ የሆነ ማስታወቂያ በነፃ ብሰራልህ ያንተን ማስታወቂያ አይቶ ዘይር ሊደውል ይችላል ምናምን፣ ሌላም ሰው ይደውላል እና እንደ ሰንሰለት ነው። አንዳንዴ አሁን ለእኛ የመጀመሪያ ማስታወቂያችን ጀሞ ነው፣ የሆነ ፀጉር ቤት በነፃ ነው ሳላስፈቅዳቸው ቀርጬ ለቀኩት። ሌላ ሰውዬ ደውሎ እና እኔንም በነፃ ስራልኝ አለኝ። ይሄኛውን ዝም ብዬ ሳላስፈቅድ በነፃ ነው። ያ ደግሞ ደውሎ በነፃ፣ ሶስተኛው ደግሞ ከፍሎ የሚያሰራ መጣ እና እንደ ሰንሰለት ነው።
አንዱ ስራ
System ነው እኮ። አሁን ለምሳሌ የሆነ ትልቅ ድርጅት እንትን የሆነ ነገር ከፈተ፣ የሆነ ነገር አመረተ። ያንን ምርት እኮ በነፃ ነው የሚሰጥ መጀመሪያ።
እንድታውቅለት።
እንድታውቅለት። በቃ እንደዚህ አይነት system ነው መጠቀም ያለብን። ያ way ነው እንዲያልፍልህ የሚያደርገው እንጂ አሁን ለምሳሌ ከተኮፈስክ ይህን ያክል follower አለኝ እኮ፣ ይህን ያክል እንዴት ምናምን የምትይ ከሆነ ከስር ነው በጠረባ የሚጥልህ ማለት ነው። በ system ነው። ገብቶሃል አይደል? ሩቅ ማሰብ አለብህ። ሩቅ ካሰብክ ብዙ ነገር ታገኛለህ ማለት ነው።
የምታደንቃቸውን follower ኦች እኮ አልነገርከኝ። አሁን ስታወራ ማነው የምታደንቃቸውን ቲክቶከሮች?
ቲክቶክ እኔ እርዳታ የሚሰሩት ሰዎች ይመቹኝ።
እሺ፣ ማን ማን ይመቻል?
እርዳታ ላይ የሚሰሩት ሁሉ።
ኧረ ዝም በል። እና እርዳታ ላይ አንተ እንዴት ነህ? መስጠት እንዴት ነህ? ገንዘብ ላይ?
መስጠት ጥሩ ነው።
ከእስልምናም ጋር
ከእስልምና አንጻር ሰደቃ ይኸውልህ ብዙ ከእሳት ያድናል ይባላል።
እስቲ ንገረኝ።
ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የምንድን ነው የስንዴ አለች እንትና ፍሬዋ፣ ያንን ያክል ግማሽም ቢሆን ራሱ ስጡ፣ ሰደቃ ስጡ ብለው። ያ ማለት በጣም ትልቅ አስተዋጽኦ አለው። ሰደቃ መስጠትህ ከብዙ ነገር ይጠብቅሃል ማለት ነው። ሰው ተንኮል ቢያስብብህ ያን ተንኮል ያሸሽልሃል፣ ከእሳት ያድናል፣ ቀብር ላይ ካለ ቅጣት ከዛ ከብዙ ነገር ስለሚያድን ማለት ነው። ገብቶሃል አይደል? ሰደቃው መስጠት ያው የእስልምና ዋናው አንዱ አካል ስለሆነ ያው እንግዲህ በዛ በሚለያዩ።
እሺ፣ ስለ እንትኑስ፣ ስለ UFC ምናምን ባለፈው አውርተን ነበር። እንዴት ነው?
እዛ process ኡ ሄዷል። አሪፍ ነው። አሪፍ ላይ ነው ያለው። እኔ አሁን final answer እየጠበቅኩ ነው። December።
December ማለት አሁን
December 17 ምናምን።
አሁን August ነው ምንድን ነው?
አሁን ያለ ነው November። መልስ እጠብቃለሁ። December 17 መልስ በቃ እጠብቃለሁ ማለት ነው። አላህ ካለው ነው ነገሮች የሚሆኑት። አላህ ካላለ ምንም ነገር አይሆንም። እዚህ ምድር ላይ የአላህ ፍቃድ እንትን ካልተባለበት ምንም ነገር አይሆንም። ምንም ነገር የፈጣሪ ፍቃድ መሆን አለበት። ያ ነገር እንግዲህ ኢንሻአላህ ፍቃዱ ከሆነ የሆነ ነገር ፍንጭ እናገኛለን። ከዛ በኋላ ወደ process ኡ እንገባለን ማለት ነው።
አንዳንድ ልጆች እስቲ አናግረልን ምናምን፣ ስልኩን ስጠን እስቲ fight እናርግ ምናምን ምናምን ይላሉ እና አንተ ደግሞ የሀገር ውስጥ አይመቸኝም ጨርሻለሁ እያልክ ነው። እስቲ ለእንደዛም ለሚሉ ሰዎች እስቲ የሆነ ነገር በላቸው።
ምን አለ መሰለህ፣ እንደዚህ አይነት አሁን ይሄ ተራ ነገር ብታስብ ከሆነ life fail ያደርጋል። እነዚህ ህልም የሌላቸው ሰዎች ናቸው። I have dream፣ ህልም አለኝ። ህልሜን ይዤ ነው የሚሄደው።
ምንድን ነው ህልምህ?
ገብቶሻል? ነገርኩሽ እኮ። Fighter መሆን እፈልጋለሁ። International ሀገር ማስጠራት፣ ዓለም ማስጠራት እፈልጋለሁ። ሌላ ደግሞ ያው የምታስበው የራስህ የሆነ ቢዝነስ ይኖራል። ያ ህልም በአንድ ዝም ብለህ በአንድ ህልም ብቻ አትሄድም። የሆኑ አምስት፣ ሶስት፣ አራት ህልም ሊኖር ይችላል። በአንዱ በተሳካልህ በዛ ከጸና አላህ የሚያውቀው አላህ ነው የሚያውቀው በነዛ መንገድ በየትኛው እንደሚያልፍልህ ማለት ነው። ገብቶሃል? የተጻፈ ነገር ስለሆነ ማለት ነው። በዛ መንገድ ነው የሚሄደው እንጂ አሁን እንደዚህ አይነት ነገር አትወርድም። አንተ ከፍ ብለሃል እኮ። በቃ አንተ እኮ ከፍ ስላልክ ነው አሁን ሌላ ሰው መጥቶ ሴዶ ምናምን የሚል። ሴዶ ቢል እኮ እነዚህ ሴቶች አሁን ሴቶችም መጡ ሌሎችም መጡ፣ በእኔ ስም ጠርቶ እኮ የሚፈምሳለ ብዙ ከነ በጣም አብዛኛውም እንደውም የፈመሰው የእኔ ስም በመጥራት።
Meme እየሰሩ ምናምን አንተ ላይ።
Why? Because I'm legend, man። አገኘሽ? አዎ በቃ ለዛ ነው እኮ በጣም ተጽዕኖ ፈጣሪ ሰው ስትሆን ነው እንደዚህ የሚሆነው ማለት ነው ነገሩ የሚሆነው። ስለዚህ ለእንደዚህ ያለ ተራ ነገር መልስ አትስጥ። Quality ሽን ያወርደዋል ማለት ነው። አንቺ quality ሽን መጠበቅ አለብሽ እንጂ ዝም ብለሽ ተዝረክርከሽ somewhere የምትገኝ ከሆነ አንቺ በዛው ተዘፍቀሽ ትቀሪያለሽ። ያ ነው አገኘኝ ይጋራ።
ትክክል። በዚሁ አያይዘህ እስቲ እኔ በጣም ወላሂ የምሬን ነው አሁን mood እያስኩ ሳይሆን ከአንተ ደስ የሚለኝ ማለት ነው መስሚያ ጥጥ ነህ፣ በቃ መስሚያ ጥጥ ነህ እና በራስ መተማመን እኔ በጣም ደስ ይለኛል። በራስ መተማመን አሪፍ ነገር ነው፣ ግን ትንሽም ሰው ምን ይለኛል የሚባለው ነገር እኔ እንደ ሰው ልጅ ያስፈልጋል ብዬ አስባለሁ። አይመስላችሁም ጎበዝ? ሰው ምን ይለኛል፣ ይሄን ነገር ብፖስተው ሰው ምን ያስባል፣ የሆነ ቤተሰብ የሆነ ነገር እላለሁ እና ያ ነገር አንተ አያሳስብህም ወይ?
እኔ እንዴት ያስባል? ምን ሰው አልገደልኩ፣ የሆነ ነገር አላደረኩ። ሰው የራሱ ሀሳብ ነው እኮ። እኔ በራሴ ሀሳብ ነው የምኖረው እንጂ በሰዎች ሀሳብ አልኖርም። አገኘ ከተመቸው ተመቸው ነው፣ ካልተመቸው ላሽ ማለት ነው እኮ። ገብቶሃል አይደል? ሴዶ የራሱ life አለው። ጅላሉ እዚህ ጋር ዲያድ የራሳቸው የሆነ life አላቸው ማለት ነው። በራስ life ነው፣ በራሴ ሀሳብ ነው እኮ እንጂ ሰዎች ሀሳብ አያመነጩልኝ ወይ ለግብአትነት ልጠቀምባቸው ይችላሉ ማለት ነው። የእነሱን ሀሳብ ለግብአትነት ልጠቀምበት ይችላሉ። ገብቶሃል አይደል? እንጂ እኔ ሰው ምን አለ፣ ከሌ እንደዚህ አለ ከሌ why? Because እኔ real life የሚያቀኝ ያቀኛል። ገብቶሃል አይደል? በእውነተኛ ህይወቴ especially አሁን ለምሳሌ ቅድም 20 ሚሊዮን እይታ አለን አይደል? ፌስቡክም ቲክቶክም ሊሆን ይችላል ምናምን somewhere ኢንስታግራም ሊሆን ይችላል ማለት ነው። እነዚህ ሁሉ ሰው የምጨነቅ ከሆነማ የለም እኮ ጭንቅላቴ እኮ ለራስ ብቻ ተጨነቅ ብሎ ነው የተሰጠ።
አስቸጋሪ ነው።
ገብቶሃል አይደል? ያ ነው።
እሺ፣ አንተ ከማንኛውም ሰው ሊሆን ይችላል ተመክረ የጠቀመ ምክር የለም? የጠቀመ ምክር እስኪ ምንድን ነው? እንደ ሰው ልጅ እንትን ይላል የሆነ ነገር፣ አሀ ይሄ ነገር እኮ ትክክል ነው፣ ከሌ እኮ ትክክል ነው፣ አይ በዚህ መንገድ መሄዴ ትክክል አይደለም፣ እሱ ያለው ትክክል ነው ትላለህ። አንዳንዴ የሰው ልጅ ነህ እና ምንድን ነው እስቲ አንተ?
እኔ አብዛኛው ጊዜ የምጠቀመው ሀዲስና የነቢያችን ሰለላሁ ዐለይሂ ወሰለም ሀዲስና ቁርአን ነው። የቁርአን ንግግሮች ነው አብዛኛው ጊዜ እንትን የምለው፣ life እንትን የምለው ማለት ነው። የሆነ ራሱ መስመር ስቼ እንደዚህ ሲሄድ ያ ቃል ይመልሰኛል። የሆነ ከቁርአን የሆነ ቃል ማለት ነው። የሆነ ተስፋ ለመቁረጥ ራሱ አስበ ከቁርአን የሚመልሰኝ ቃል ይኖራል።
ምንድን ነው?
ነቢያችን ሰለላሁ ዐለይሂ ወሰለም
ሰለላሁ ዐለይሂ ወሰለም። ጨርስ ጨርስ። እሺ።
አንዳንዴ የሆነ ነገር በቃ ጀምረ በቃ ብዙ ጥረት ጥረት ታደርግና በቃ የሆነ እንትን እሺ ነገር ይቅር ብለህ ሌላ ነገር ታስባለህ። እንደዚህ አይነት ነገር ስታስብ የሆነ ከቁርአን አያ የሆነ ነገር ታስታውሳለህ ወይ ከነቢያችን ሰለላሁ ዐለይሂ ወሰለም የሆነ ነገር ታስባለህ። ገብቶሃል አይደል? እንደዛ በሱ አሁን ለምሳሌ ስለ ትዕግስት አለ፣ ስለ ሶብር ማለት ስለ ሰብር ነቢያችን ሰለላሁ ዐለይሂ ወሰለም ያወሩትን ያንን ነገር ትዝ ይለኝና በቃ ሰብር ባረግ ይሻላል።
ምን ብለዋል እስቲ ስለ ሰብር? አሁን ለምሳሌ እኔ የማውቀው ጀግና ማለት ሰውን ተደባድቦ የጣለ ሳይሆን በተናደደ ጊዜ ራሱን የተቆጣጠረ ነው የሚሉት።
ስሜቱን ያ ነገር አሁን አንዳንዴ እኔም ቦግላለሁ፣ እንደውም አንዳንዴ ያችን ነገር አስባለሁ። ገብቶሃል አይደል? አሁን አንዳንዴ በጣም over የሚወጣ አለ። አንዳንዴ በጣም act የሚያደርግ ሰው አለ። ይሄ ሰውዬ አሁን የሆነ ነገር ብታደርገው አዎ ትላለህ፣ ታውቃለህ።
ለጥፈው እንዴት ነው?
ስታስበው ግን ብሰብር ይሻላል።
መዘዙ መከራ ነው።
አዎ፣ ይሄን ሀዲስ አስታውሳለሁ ነቢያችን ሰለላሁ ዐለይሂ ወሰለም። አሁን የተናገርከው ሀዲስ ይሄ በቃ እንትን ብል እኮ ስሜቴን ብቆጣጠር እኮ አሸንፈዋለሁ ይሄ ሰውዬ ብዬ ላሽ ያልኩበት case አለ። ብዙ አለ ባይ እንደው ብዙ ጥቂት አይደለም፣ በጣም ብዙ አለ። እንደዚህ አይነት ነገሮች ነው የሚጠቅሙኝ እንጂ ከሰዎች ንግግር ሳይሆን ከሀዲስ እና ከቁርአን ነው፣ ከነቢያችን ሰለላሁ ዐለይሂ ወሰለም ንግግር አብዛኛው እንደሱ ነው የሚመልሰኝ እንጂ ሌላ ነገር ብዙም እንጃ ትዝ የሚለኝ ነገር የለም።
እንዴት ነው ግን ሰዎች በአካልም እንደ ቲክቶክ የምትደባደብ ምናምን ምናምን ይመስላቸዋል እና ምንድን ነው እስቲ የምትለው አንተ በዚህ ጉዳይ?
ያው እንደነገርኩሽ ነው፣ life ኣችን ይለያያል። እንዲህ ሊመስለው ይችላል እንጂ ጸብ በጣም መጥፎ ነው። ጸብ በጣም መጥፎ ነው። እዳ ነው የምትገባው። እኔ አሁን እዳ ነው የምገባው። ገብቶሃል አይደል? እኔ አሁን ጸብ ላይ የሆነ ነገር somewhere ለምሳሌ አንተ በጣም ጓልክብኝ ምናምን ዘለልክብኝ፣ አንተን እንደምመታ አውቃለሁ። ስለዚህ ላሽ ብል ይሻለኛል። ያ ነገር ነው። ምንም የምትጠቀመው ነገር የለም ማለት
ሰዎች እንደ ፍራቻ አይቆጥሩትም ግን እሱ
ይቁጠር እንደፈለገው ያስበው ብያለሁ እኮ። የሰው ሀሳብ የራሱ ጉዳይ ነው። ገብቶሃል አይደል? የሰው ሀሳብ የራሱ ጉዳይ ነው። አንተ የራሱ ውስጥ የምታውቀው አንተ ነህ። ገብቶሃል አይደል? ይሄ ለምሳሌ እኔ አሁን እጄ ነገር የቀጠቀጥኩበት somewhere አገጩ ላይ የሆነ አገጭ ላይ በርድ ወይ 34 32 ጥርሱ ወይ somewhere አገጩ ሊጣመም ይችላል። ሸቤ ነኝ፣ ቃሊቲ ወይም ቂሊንጦ ነው፣ ቂሊንጦ ነኝ ወይም የሆነ የሆነ ነገር እዳ ትገባለህ፣ ቤተሰብ ታስጨንቃለህ። ገብቶሃል? ስለዚህ ላሽ ብትል አይሻልም? ቤተሰብ ነው የሚጨነቀው እኮ አንተ እንትን ስትል፣ እኔ ደግሞ ለቤተሰብ ያስባለሁ። አንድ ደግሞ የምመለሰው ያ ነው። እዛ እናትህ ስትጨነቅ ስታይ፣ ወንድሞች ሲጨነቁ ስታይ ሌላ ነገር ነው የሚሆነው። ብመታ ይሻለኛል። ብመታ ምንም ነገር ላይጎዳኝ ስለሚችል ብመታ እንደው እቋቋመዋለሁ ዱላው እንጂ ሰው ላይ አልሰነዝርም ተሳስቼ ማለት ነው።
ታስረህ ታውቃለህ እንዴ?
አዎ፣ የታሰርኩበት case አለ። ግን ያኔ ትንሽ ፍንዳታ በነበርኩበት ሰዓት።
እሺ፣ ምንድን ነው እስቲ እናውራ።
ፍንዳታ በነበርኩበት ሰዓት ግቢ ላይ ነው። ግቢ ላይ ሐዋሳ።
እንትን ነበረ፣ የት ነበረ? ሐዋሳ ነው?
ሐዋሳ ዋቻሞ።
ዋቻሞ።
አዎ፣ በቃ እንትን ነው፣ ሐዋሳ ዋቻሞ ዩኒቨርሲቲ ላይ እያለሁ ነው እንደውም የተጣላሁት።
እሺ፣ በምንድን ነው የተጣላችሁት?
የሆነ case ነው በቃ በስፖርት case ምናምን መጥቶ በቃ የሆነ እንትን ሲሉ ያኔ ወተቴ ነኝ አልሰማም። አሁን እኮ ሴዶ፣ አሁን ሴዶ ምናምን የሚሉ ልጆች ማለት ነው፣ ከሴዶ ጋር እንፋየት ምናምን የሚሉ ከዛሬ ከ6 እና ከ8 ዓመት በፊት ቢሆን እኔ ቤቱ የሄድኩለት ሰው አለ እኮ። ቤቱ ሄጃለሁ የሆነ በቃ የሆነ እንትን ጓለ ምናምን ነገር ማለት ነው።
ዝም በል፣ ምን አድርጎ?
ቤቱ ሄድኩለት፣ ቀጥታ ቤቱ ሄድኩለት። ቲክቶክ የጀመርኩ ሰው ቤቱ ሄጃለሁ። ግን የሆኑ ጀለሶች አሉ መከሩኝ። ገብቶሃል? ሴዶ ይቅርብ እንደዚህ አይነት ነገር ምናምን ነው። በሌሊት ነው የሄድኩት። ለዛው አላውቀውም ሰፈሩ። እንደዚህ እየደወልኩ እየጠየቅኩት ሄጃለሁ።
እየተደዋወላችሁ?
አዎ፣ እየደወልኩለት የት ነህ ምናምን እንደዚህ
ፍቅራችሁ ያስቀናል። እሺ፣ እንዴት ሆነ መጨረሻ ላይ?
አይ፣ መጨረሻ ላይ ግን ልጁ አድናቂ ነኝ ምናምን አለኝ። እዛ ሲሄድ ተቀየረ።
በፍቅር ያስሽ። እሺ፣ የታሰርክበት ምንድን ነበር?
አዎ፣ ግቢ ላይ ነው። አንዱ ትንሽ ነካ ሳደርገው ሄደ። ማለት faint በላ።
ወደ አምላኩ።
Faint በላ እንጂ ዝም ብዬ በግራ እጄ ነው ነካ ሳደርገው።
ቆልፈሽው ነው ምንድን ነው?
አዎ።
ኧረ ዝም
ዝም ብዬ ነካ ሳደርገው አገጭ መጥፎ ነው። ያው በቃ ለ knockout ቅርብ ነው። ይሄ እንትን ስለሆነ ነካ ሳደርገው ሄደ። ከዛ እዛው የ dormitory ምናምን ነበር ተቀወጠ። ከዛ ገባሁ።
ስለ ድባቴ እናውራ። ወጣቱ አሁን ተስፋ እየቆረጠ ነው፣ ራሱን እያጠፋ ነው ምናምን ድብርት ውስጥ ይገባ። አንተ ምንድን ነው ድብርት ውስጥ የሚያስገባ?
ገብቼ አላውቅም።
እንዴ ሰው አይደለህም እንዴ? አይደብርህም እንዴ?
አይ በቃ አብዛኛው ጊዜ ነገርኩ መንፈሳዊ ህይወት ላይ እንትን ስለምል በቃ አልገባም ብያለሁ።
አይ መንፈሳዊ ሰዎችም ይፈተናሉ። እንደ ሰው ይበላሉ፣ ይጠጣሉ፣ ይደብራቸዋል፣ ደስ ይላቸዋል። እና
ራስህ ሳትሆን ስትቀር እኮ።
ባይሆን ምን ይባላል መሰለህ፣ አንዳንድ ሰው ድብርት ውስጥ አንድ ቀን አንድ ሳምንት ሊቀመጥ ይችላል። አንዳንድ ነቃ ያለው ሰው ግን ይገባል ቶሎ ከድብርቱ በአንድ ሰዓትም በ30 ደቂቃም ሊወጣ ይችላል ነው እንጂ ጭራሽ ድብርት ውስጥ
Temporary ነገር እኮ ከሆነማ ትወጣለህ እኮ። አሁን አንተ እኮ የሆነ በጣም እንትን ያለ የረዘመ ድብርት ነው አይደል?
አይ depression።
Depression እኮ ሲረዝም ነው አይደል? እንጂ በጣም በቃ ተመሰጥክ የሆነ ረጅም ሰዓት ስትጨነቅ ምናምን ነው አይደል? እንደዚህ ለተወሰኑ ደቂቃዎች ሊኖሩ ይችላል። የሆነ ለተወሰኑ ደቂቃ especially እኔ እንደውም እንደዚህ አይነት mood ውስጥ የምገባው ስፖርት ካልሰራሁ፣ በይበልጥ ደግሞ ሰላት ካልሰገድኩ ይጨንቀኛል። ጭራሽ የሚያደርገኝ ነው የሚያሰጠኝ። ገብቶሃል አይደል? ሰላት ነው እንጂ ሌላ ነገር አንዳንዴ ስፖርት ለምሳሌ ሳምንት ሳልሰራ ካሳለፍኩ እንደዛ ነው። በይበልጥ ግን ሰላት በሰዓቱ ካልሰገድኩ plus ደግሞ መስጊድ ሄጄ ካልሰገድኩ ስራ ላይ ሆኜ ራሱ ሰሞኑን የሆነ አጓጊ ስራ ላይ ነበርኩ፣ ስጨቃጨቅ ነበር። እንደውም በጣም ጥል ድረስ ደርሼ ነበር። በሰላት ነው በቃ ድብርት አብዛኛው ጊዜ ያው እንትን ነፍሳችን የሚያርፈው በሰላት ስለሆነ ማለት ነው። ያ ነው።
እሺ ሰዎች ምንድን ነው የሚሉ አሁን እዚህ social media ላይ አይተው መስጊድ ላይ ምናምን ምናምን ሲያዩ ሰዎች ምንድን ነው የሚሉት? ግራ አይገባቸውም? ምንድን ሁለት ሰው
ያፈጣሉ፣ ይፈሩኛል። እንዴት እንደሆነ እንጃ። አዎ የሆነ ፊቴ እኔም ገጀራ ነኝ፣ አልፈታውም። እንደዚህ አይነት ቦታ ያው በቃ መንገድ ላይ ስሄድም እኔ ገጀራ ነኝ። ከሰው ጋር ካልተግባባው በስተቀር እንትን አይደለም፣ አላወራም። ለዛ ያው ይገረማሉ እንጂ በጣም አንዳንድ ዘሎም ይመጣል። በቃ አንዳንድ ሴዶዬ ብሎ ተቅለስልሶ ምናምን መጥቶ የሚያወራኛል።
እስቲ ምን አይነት ማትረሰው ምን አይነት አድናቆት ገጥሞሃል አንተ ማትረሰው?
አንድ ቀን እንደው የት ነበር? አዎ መንገድ ዘጋኝ እንጂ ሰውየው።
በመኪና ነው? እሺ።
አተያዘው መኪና እኮ መሬት አይረግጥም። በቃ ሴዶ እንዴት እንደምወድ ብሎ እኔ እንደውም ያ ነገር ነው እንዴ ካልኩኝ መጥቶ እዚህ ጋር ጉንጬ ምናምን ስሞኝ ማለት ነው።
ኧረ ስሜ
በጣም ነው ማደንቅ ምናምን ምናምን ብሎ እኔ ሳላስበው እኮ ነው ሰውየው ጉፍር ብሎ እዚህ ጋር ሳም።
እና ተሳምክለት አንተ?
ግን እንደዛ ነገር እንዳታስብ ደግሞ ሰውየው የሆነ ትልቅ ሰው ነው፣ የሆነ አደብ ያለው ሰው ነው። እና በቃ ያ ነው በጣም በጣም የሚገርመኝ። ዘግቷል እኮ መንገድ፣ ግን የሆነ ባለስልጣን ነገር ነች መሰለኝ እንደዛ ነገር።
ባለፈው ማለት ነው ሚሊሻዎች ያዙንና እዚህ ማለት ነው ያንተን ቪዲዮ ያሳየቻቸው ተፋቱኝ ማለት ነው። ምንድን ነው ያለች ነው? ዋላሂ እየቀለድኩ አይደለም። በማታ ያዙንና ማለት ነው።
ነግሬሻለሁ እኮ እኔ I'm so famous ነኝ።
ምንድን ነው? አይ ምንድን ነው? ምናልባት እዚሁ ያንተ ሰፈር ስለሆነ ነው ብዬ።
Everywhere የትም ብትሄድ ማለት የትም ብትሄድ ሴዶ ብለህ ሴዶ ካልክ ትተዋለህ፣ ትለቀቃለህ።
እኔ ስጀምር ትዝ ይለኛል።
እንትን አልሽ እኮ አቅራራሽ።
መጣው መጣው ብለሽ ነው። እኔ አሁን 61,000 ተከታይ ከብዛት ጥራት ብዬ 61ዷን ይዣለሁ።
ከብዛት ጥራት ቁምቡርስ ምን አይነት ሰው ነው የሚከተልሽ?
አንተ ምን አይነት ነው? ቆይ
አብዛኛው እኔ እንትኖች ናቸው፣ ይሄ martial artist ኦች ናቸው
ውጭ ሀገር ምናምን ያሉ
Martial artist ኦች በብዛት እዚህም ያሉ እንደዛ ነው። እና እንትን ውስጥም ዲን ውስጥም ያሉ ሰዎች አሁን የኔ ቪዲዮ እኮ እንደናንተ አዛ አይደለም ቪዲዮ ገብቶሃል አይደል? ያስተምራል፣ ያስቃል፣ ያዝናናል፣ ያስጨንቃል። ገብቶሃል አይደል? እንደዚህ አይነት ነገሮች አሉ ቪዲዮ ላይ። ሁሉንም ያማከለ ነው የኔ ቪዲዮ። አንድ ቪዲዮ ስለቅ እንደዛ አይነት ነገር ነው ያለው። እንደናንተ ወይም ዝም ብሎ የሆነ ፈታ ለማድረግ ብቻ ነው። አንዳንዴ ቁም ነገር እናንተ እንጃ ቁም ነገር ቪዲዮ አይቼም አላውቅም። ያንተ special ማስታወቂያ ካልሆነ በስተቀር።
ኧረ እኔ እኮ ቁም እኔ ይደብራል፣ ጎበዝ ይደብራል።
ዝም በል እባክህ። ያንተ እዛ ሜዳ ላይ ሰራው።
እሺ፣ ከሁለታችን የማን ይደብራል? ሳትፈሩ
ጭራሽ compare ታደርጋለህ። Compare ማይደረግ ነገር
የማንን ትመርጣለህ ዘይድ አንተ?
Compare ማይደረግ ነገር።
እኔ ሁለታችሁም አትመቹኝም።
እሺ አንተስ? አንተስ?
የምሬን ነው። እኔ የምሬን እየቀለድኩ።
እሺ አንተስ?
አይ አንተ አበሻ ትጠይቃለህ። የምቀኝነት መንፈስ ያለበት።
ትክክል ትክክል። አይ እውነትህን ነው።
ምቀኝነት አለ።
አጠገብ ያለ ሰው እኮ ነው የሚጠላው።
የሚጥል እንደዛ
አብረን እየበላን አብረን እየጠጣን ይሄን አስተካክል ቀይር ይባላል እንጂ።
እኔ አሁን ለምሳሌ ትናንትና የሆነ comment አየሁ ከማስተር ሚስባ ጋር የሆነ ቪዲዮ ሰርተ ማለት ነው። ማስተር ሚስባ የውሹ master ማለት ነው አሉ ከሚባለው ኢትዮጵያ ውስጥ የውሹ master ኦች አንዱ ነው። የሆነ ቪዲዮ ሰራን፣ ገብቼ comment ሳይ ማለት ነው ሌሎቹ ምርጥ ነው ምናምን ምናምን ይላሉ። እዛ እሱ ውሹ ላይ አይደል ያለው፣ የሆነ የውሹ ልብስ የለበሰ black belt ያሰራ ሰደቡ። ምቀኛ ያለው ራስ እዛ art ላይ ነው እንጂ አሁን እኔ የማያውቀኝ ሰው እኔ ምቀኝነት የለበትም ከነ ማለት ነው። ራስ field ላይ ያለ ሰው ነው ምቀኝነት እና አጠገብ ያለ ሰው ነው ምቀኝነት ያለበት ማለት ነው። እኔ ገርሞኛል ሰውየው እንደው እንዴት የራሱ field አብረው የሚሰሩ ናቸው፣ እንዴት እንደዚህ ይሰድበዋል ብዬ እንደውም በጣም ተናደድኩኝ ማለት ነው። ለካ ከነ ምቀኛ ያለው ከጎንህ ነው። በተመሳሳይ field ላይ ያለ ሰው ምቀኛ ያለው እንጂ ሌላው አይቀናም። ገብቶሃል?
መጠንቀቅ ነው። እነዚህን ሶስት እባቦች።
እኔ ቁምቡርሶች ተጠንቀቃቸው።
ነጭ እባቦች።
Specially የቁምቡርስ ተጠንቀቀው እዚያ ያለ።
ሲወፍሩ አስበው፣ ሲወፍሩ ከባድ ነው። እነዚህ ይሄ እኮ አሁን ራሱ አልቆረጠምም። እቺ ባቄላ ካደረች አልመታም ማለትም ጀምሯል፣ መፈንዳት ጀምሯል።
ማነው እሱ?
እቺ ቁምቡርስ።
ቁምቡርስ ምን አባቷ አስለጥፋታለሁ።
ቲክቶከሮችን ምንድን ነው አንተ ማለት የምትፈልገው? አንተ እዛው field ላይ እንዳለው ሰው እርስ በራሳችን ምቀኛ ነን ብለሃል አንተም ቅድም። እስቲ ቲክቶከሮችን
ምን እላቸዋለሁ? ያው ቢዝነስ ሁሉም ወደ ያው ቢዝነስ ነው የሚሰራበት ብዬ ነው የማስበው። አብዛኛው።
ኧረ አብዛኛው አይደለም፣ አብዛኛው አይደለም። አብዛኛው ዝም ብሎ ነው።
ስለ ወጣ ወጣ ያሉት ማለት ነው።
ወጣ ወጣ ያሉት ቢዝነስም ስለሚሰሩ ነው። ወጣ ወጣ።
አዎ በቃ ጓ የሚሉትም እዚህ መጥተው የሚያስመስሉትም ያው ቢዝነስ ስለሆነ ቢዝነሳቸው ነው። አትገባም በሌላ ሀጃ፣ በሌላ ሀጃ አትገባም እኮ፣ ዲናችንም አይፈቅድም። አያገባኝም ነው።
እሺ ለምንድን ነው አንተ እሺ እሱን እንተውና በጣም የሚገርመኝ ነገር አለ።
በማያገባ አትግባ።
እኔ አሁን social media ላይ ማደንቃቸው የምከተላቸው ሰዎች፣ አርአያ የሚሆኑ ሰዎች አሉና እነሱን follow አደርጋለሁ። አንተ ግን ማንንም follow አታደርግም። ምንድን ይሄ ego ነው ምንድን ነው? ማን እንዴት አንድ ሰው አንድ
ይሄ እኮ የራስ character ነው እንጂ ጠልተው እኮ አይደለም።
እሺ ለምን አንድ ሰው እንዴት ይጠላል?
ጠልተው እኮ አይደለም። እኔ ለምሳሌ የሆነ ሰውዬ ቪዲዮ ከፈለጉት ይመጣልኛል። እኔ follow ስላደረኩት ምንም አይጠቅመው። Specially
ለምን አሁን እኔ ሴዶ follow አደረገኝ፣ ማደንቀው ሰው አደረገኝ፣ ያነቃቃኛል፣ ደስ ይለኛል። እሱ ቢያደርገኝ ደስ ይለኛል። ምን ችግር አለ?
ይሄ ስሜት እኔ ጋር የለም።
አይ አይደለም፣ አንተ ጋር አለ እኮ አይደለም። አንተ አባባሌ ገብቶሃል?
እኔ ጋር ይሄ ስሜት ከሌለ
በአንተ follow መደረግ የሆነ ሰው ደስ ሊለው ይችላል ነው።
ሊለው ይችላል። ሰው ደስ እንዲለው ብዬ ማደርገው ነገር የለም። እኔ ለምሳሌ ገብቼ ቪዲዮ የአንተ repost አድርጌ አውቃለሁ አይደል? Like የሚጠቅምህ እሱ ነው። Follow እንደማይጠቅምህ ስላወቅኩ
አንተ ግን follow ቆይ follow ለሰው አይጠቅምም ብለህ ነው follow ማታደርገው ወይስ ሌላ ምክንያት አለ?
ቲክቶክ ላይ ማለት ነው። አይጠቅመውም።
እሺ አንተንስ follow የሚያደርጉ ሰዎች አይጠቅሙህም?
እኔ እነሱ እኮ ከኔ የሆነ ነገር የፈለጉት ነገር አለ።
አንተስ ከእነሱ የሆነ ነገር የምትፈልግ አሁን martial artist ነኝ ብለሃል።
እኔ ቪዲዮዋቸውን like አደርጋለሁ። Like ሳደርግ ይመጣል። የቲክቶክ algorithm ኡ like ያደረከው ቪዲዮ ነው እንጂ የሚመጣ follow ያደረግከው አይደለም። በብዛት like ያደረግከው ሁሌ የምታየው ነገር አሁን እኔ ጋር ገብተህ ብታይ ማለት ነው repost ያደረኳቸው ቪዲዮ ብታይ የስፖርትና የዲን ጉዳይ ነው እና አንዳንድ ቁም ነገር ካለ እንደዚህ አይነት ነገሮች ናቸው። ገብቶሃል አይደል? የሚመጡልኝም እንደዚህ አይነት ነገር ነው። ገብቶሃል? ካልሆነ እንዳልከው depression የሚባለው የሚፈጥርብህ ነገር እሱ ነው።
እሱ ነው።
አየህ፣ ማይረባ ማይረባ ኮተት ኮተት ነገር የምታይ ከሆነ depression የሚባለው ነገር ሊመጣ ይችላል። አብዛኛው ሰው ደግሞ በወጣቱ ቅድም ጠይቀሽኝ ነበር፣ ረሳሽ መሰለኝ።
አይ አንተ ረሳኸው።
ቀልብሽ አንተ ነህ እንጂ የረሳኸው።
እሺ፣
ተቦሽሯል እንደ ቀልብሽ።
አይ ተመቷል። ትክክል ነሽ። እሺ ንገረኝ ንገረኝ።
አብዛኛው ሰው እንትን depression የሚገባው ሌላውን መምሰል ስለሚፈልግ ነው። Social media ላይ የሚያየው ነገር አብዛኛው ውሸት ነው። 99% ኡ ውሸት ነው።
ይሄን አስረግጣችሁ ስሙ።
አዎ ውሸት ነው። የውሸት life ነው ያለው። ስለዚህ የውሸት life እያየ የራስህን ህይወት አታበላሽ ነው። ገብቶሃል አይደል? የራስህ life ይኑርህ፣ የራስህ ቢዝነስ ይኑርህ፣ የራስህ ህልም ይኑርህ። ያኔ life ይቀየራል። ከዛ ውጪ እከሌ እንትን ሆነ እከሌ ምናምን ጠናያም ነው አብዛኛው ሰው። እዛ ጋር የሆነ somebody ለብሶ መኪና ተከራይቶ ምናምን ስታይ እሱ አለው ብለህ እንዳታስብ። ምድረ ከነ ጠናያም ነው ከነ ማለት ነው። 90 ምናምን percent ኡ ጠናያም ነው። የተወሰኑ ሰዎች ሊኖራቸው ይችላል ማለት ነው። እንደውም ያለው ሰው እኙኝ አይልም፣ እኙኝ አይልም። እዛ ጋር social media መጥቶ እኙኝ የሚል ሰው ቢዝነስ ፈልጎ ነው፣ ገንዘብ ፈልጎ ነው እንጂ እንትን አይልም ማለት ነው። ገብቶሃል አይደል? ያንን ነገር አለ። ስለዚህ Specially ደግሞ ወጣቱ እንትኑ ላይ በቃ የራሱ ፈጠራ ላይ ትምህርት ላይ ትኩረት ቢያደርግ አሪፍ ነው። Specially ደግሞ social media ላይ የሚሰሩ ቢዝነሶች ላይ በ talent ማለት ነው። Somebody አሁን ለምሳሌ ፍሪጅ የሚሰራ ከሆነ ፍሪጅ ላይ እውቀት ካለው እዛ ላይ ትኩረት ማድረግ፣ ገብቶሃል አይደል? ፍሪጁ እንደ ስራም ይጠቀምበታል፣ ሰዎችንም ያሰለጥናል። ለምሳሌ ፍሪጅንም ይጠግናል፣ ፍሪጁንም maintenance ምናምን ይሰራል። ፍሪጁም ሊሸጥ ይችላል፣ አምጥቶ የራሱ ፍሪጅ ሊከፍት ይችላል። በዚህ ጋር ደግሞ ሌላው ሊያሰለጥን ይችላል ማለት ነው። ገብቶሃል አይደል?
አንተስ እንዴት ነው አላሰብክም? አሁን ማሰልጠኛ እንደዚህ ስፖርት ቤት
እኔ ረጅም ዓመት ስላሰለጠንኩ አለኝ እኮ፣ አሁንም እኮ አሰለጥናለሁ። Special course ነው የምሰጠው።
ቤት ለቤት ነው?
ቁምቡርስ ኮርስ አለ። ቤት ለቤትም አይደለም፣ ስፖርት ቤት አለኝ እዚህ ፉሪም ጀሞም አለ። Special course ነው የምሰጠው። ለምሳሌ ቦክስ ሊፈልግ ይችላል። Boxing ብቻ perfect እንዲሆን kick boxing ሊፈልግ ይችላል። Thai boxing ሊፈልግ ይችላል። እንደዚህ አይነት ነገር ቴኳንዶም ሊፈልግ የሚመጣ ይችላል። በአንዴ በአጭር ጊዜ እንዲለወጥበት መንገዱ ከነ system ኡ ማለት ነው። ዝም ብለህ ሳይሆን ከነ system ኡ ማለት ነው።
እኔ አሁን ለምሳሌ ቴኳንዶ ሳስተምር ከድሮም ጀምሮ ማለት ነው፣ ከድሮም ጀምሮ ያው አንተ አካዳሚ ካለ፣ knowledge ካለ፣ እውቀት ካለ ትጠቀማለህ። Encyclopedia of Taekwondo የሚል አለ። የቴኳንዶን የፈጠረው ሰውዬ መጽሐፍ ማለት ነው። ብዙ volume ኦች አሉ፣ ወደ 15 volume ኦች አሉ። እነሱን ተጠቅሜ ነው ሳስተምር ነበር። ከዛ በዛ ያስተማርኳቸው በጣም ውጤታማ ሆኑ የራሳቸው ብዙ ነገር የገነቡ ተማሪዎች አሉ። የእኔ ተማሪ ሆነው አሰልጣኞች የሆኑ ብዙ በየክፍለ ሀገሩ አሉ ማለት ነው። ዩኒቨርሲቲ ምናምን ያስተማርኳቸው አሉ። እዚህም እያለሁ free ም እያለሁ ያስተማርኳቸው ሰዎች አሉ። ገብቶሃል አይደል? እንደዚህ አይነት ነገር አለ፣ system አለ። አሁንም እኔ የሆነ ሰው ውጤታማ እንዲያመልጥ ነው እንጂ ዓለም አቀፍ እውቅና እንዲያገኝ፣ አህጉር አቀፍ እውቅና እንዲያገኝ ነው እንጂ ማስተምረው ዝም ብሎ ተራ ነገር አላስተምረው። ለጤንነት ምናምን ይፈልጋሉ አንዳንድ ሰዎች፣ እንደዛ ማስተምራቸው ሰዎችም አሉ። ለጤንነት ማለት ነው። ለጤናቸው እንዲጠብቁ ምናምን ምናምን የምታስተምረው አለ። ህፃናት ሌላም ስራ አለ። አሁን ለምሳሌ ኢብሮማን ጀምስ አለ፣ ከ TikToker ታውቀዋለህ። እሱ አሁን በ group ቴኳንዶ ያስተምራል ህፃናቶች። እነሱ ወደ እሱ ነው የምልካቸው። በ group ሲመጡ ወደ እሱ ልካለሁ። Personal special case ሲመጣ ወደ እኔ ነው እወስዳለሁ።
ሴቶች ምናምን አይመጡም እንዴ ነው?
ሴቶች መጥተው የሚማሩ አሉ። በሴት ነው።
በአንተ እንትን አትልም።
እኔ ብዙ
ለቪዲዮ ነው እንጂ ወፍ።
ሴቶች ግን special የግድ ግን የሚመጡ አሉ።
Self defense ብላ ባለፈው ስስ ብልትን ስትመታ ስላየው።
ይሄ እኮ በጣም ጠቃሚ ነገር ነው። ሰው እንደ ቀልድ አይቶት ሊሆን ይችላል። ሴት ልጅ የምትጠቀመው በምንድን ነው? ግን ራሷን መከላከል ከቻለች፣ እኔ አሁን special course እሰጣለሁ። አሁን ለሴቶች እንዳልኩ በግል አልሰጥም እንጂ በ group እሰጣቸዋለሁ። በ group ለሴቶች የምሰጠው ኮርስ አለ፣ self defense ማለት ነው፣ የራስ መከላከል። አብዛኛው ግን ትኩረት ማደርገው የራስ መከላከል ላይ ነው ማለት ነው። Why? Because every martial art የተፈጠረው ራስ ለመከላከል ነው መነሻው ማለት ነው። ያን ነው the way of life ይሉታል። አሁን ቴኳንዶ the way of self defense ይሉታል። መጀመሪያው the way of self defense ነው every martial art ሲፈጠር ማለት ነው። Martial art ሲባል ሰው ግራ ይገባዋል። Martial art ውስጥ ቴኳንዶ አለ፣ ካራቴ አለ፣ ውሹ አለ፣ ሌሎችም ሌሎች ጁትኩንዶ አለ ምናምን ማለት ነው። እነዚህ ሁሉ የተፈጠሩት ለራስ መከላከል ነው። እኛ ጋር አሁን እኔ እዛ ጋር የራስ መከላከል ያሳየሁት ቴክኒክ እዛ ጋር ከመደፈር ሊያድናት ይችላል ማለት ነው። ያድናታልም ጭራሽ። ገብቶሃል አይደል? አብዛኛው ጊዜ የተማረ ሰው ሰውን ለማጥቃት ስለማይመጣ ማለት ነው። አሁን especially martial art የተማረ ሰው ሌላ ለማጥቃት አይሄድም። ካልሆነ normal ሰው ከሆነ ማጥቃት ትችላለች ማለት ነው። የተማረች ከሆነች፣ martial art የተማረች ከሆነ በቀላሉ ነገሩን እንትን ማለት ትችላለች ማለት ነው። ያ ነው። አገኘሽኝ?
አግኝቼሻለሁ፣ አግኝቼሻለሁ አባክዬ። ያለዚህ ነገር መኖር ይከብደኛል የምትለው ነገር ምንድን ነው? አንተ በአንተ ህይወት ውስጥ ይሄ ነገር ከእኔ ህይወት ባይኖር መኖር ይከብደኛል የምትለው ነገር ምንድን ነው?
ሰላት ባይኖር ነው፣ ያው በቃ እስልምና ባይኖር መኖር ይከብድ ነበር።
እስቲ ግልጽ አድርግልን።
አሁን ለምሳሌ አሁን እኔ በህይወት እንድኖር ያደረገኝ ዲኑ ነው፣ እስልምናው ነው። ገብቶሃል አይደል? አላህ ባይኖረኝ ኖሮ መኖር አልችልም። ገብቶሃል አይደል? አላህን ባልይዝ መኖር አልችልም። ህይወቴ ይበላሻል። እርግጠኛ 100% የምነግርህ አላህን ባልይዝ ሙሉ ህይወቴ ይበላሻል።
እንዴት ነው እስቲ አላህ የምትይዘው? እስቲ
ያው ትእዛዙን እፈጽማለሁ፣ በ completely እፈጽማለሁ፣ ፍጹም እሆናለሁ ማለት የሰው ልጅ ነኝ፣ አልችልም። ፍጹምነት ቅድም እንደነገርኩህ ለአላህ ብቻ የተሰጠ ነገር ስለሆነ ማለት ነው። ገብቶሃል? Perfection only for አላህ ነው፣ ለአላህ ብቻ ስለሆነ ያው ሰላት ትሰግዳለህ፣ ቁርአን ትቀራለህ፣ ምናምን ነገር አንዳንድ ነገሮች ታደርጋለህ፣ ቤተሰብ ትዘይራለህ፣ ምናምን mother ምናምን ያ ሁሉ እስልምና ነው ያስተማረኝ ማለት ነው። እስልምና ባይኖር አላህን ባልይዝ ኖሮ መኖር የሚከብደኝ ይመስለኛል። ያ ነው።
ስኬትንስ እንዴት ነው የምታየው አንተ? ስኬት ላንተ ምን ማለት ነው? ገንዘብ ማግኘት ነው? ዝነኛ መሆን ነው? ጥሩ ቤት ውስጥ መኖር ነው? ምን ማለት ነው ለአንተ ስኬት?
ስኬት እኔ ስኬት ከእምነት ጋር አገናኘዋለሁ። ከእምነት ጋር አገናኘዋለሁ። ገብቶሃል አይደል? ስኬት ማለት አምስት ወቅት ሰላት መስገድ፣ ሰዓቱ ጠብቀ መስገድ፣ ያ ስኬት ነው። እኔ እንደ ስኬት ትልቅ ስኬት ምለው እሱ ነው። ገብቶሃል አይደል? ግን materially ካየው ግን ያው የተወሰነ ነገር ቢኖርህ ጥሩ ነው። ቀልብህ ከተረጋጋ በኋላ፣ አሁን ቀልብህ በዚህ ጋር በሰላት ሰከነ፣ ተረጋጋ፣ ነፍስህ ማረፍ፣ የተወሰነ ነገር አላህም ደግሞ ይሰጣል። የሆነ የምታስባቸው ህልሞች ምናምን ሲሳኩ ደስ ይላል። የምፈልገው ነገር ስታገኝ ምናምን ነገር ማለት ለምሳሌ ተምረህ ውጤታማ ስትሆን፣ ገብቶሃል አይደል? የሆነ ለምሳሌ ጊዜያዊ ከሆነ temporary ለውጦች ስኬቶች ከሆኑ ደግሞ የሆነ ስፖርት ሰርተህ ምናምን የምታገኘው ስኬት አለ። እንደዚህ አይነት ነገሮች የረጅም ጊዜ የአጭር ጊዜ ምናምን የምትለው አለ አይደል? ያ ነገሮች እኔ ምን በቃ ስኬት የምለካው በዛ angle ያ ነው።
ያበደ ያበደ ነበር። እስኪ ግቢ ውጭ።
አብደሻል።
ኧረ በቃ በቃ፣ ይበቃል፣ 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 ኧረ ይበቃል። ኧረ ካሜራ ፊት ነው ገበናችንን አደባባይ። ይመችሽ አባክያ። ቆይ አራዳ ልጅ ያዥ፣ ተረጋጊ። በመጨረሻ እስቲ የቀረ የምትይው የምትጨምሪው ነገር ካለ፣ የረሳነው ነገር ካለ እና ለሚጠሉህም ሰዎች እስቲ፣ የሚጠሉ ሰዎች አሉ፣ ንገራቸው እስቲ።
ምን አለ? በጣም የሚጠሉ አሉ።
የሚጠሉ አሉ። እኔ አላቅም፣ በአካል አላቅም፣ comment ላይ አለው እና ሁሉም ሰው
comment እኮ መዝናኛ ነው።
ምንም አይረብሽህም አንተ?
እኔ አይረብሸኝም።
ኧረ ዝም በል።
ከእነሱ ጭንቅላት እኮ ነው የወጣው።
ምንም ምንም አይረብሽም።
ከእነሱ ጭንቅላት የወጣ እኮ ነገርኩህ እኮ፣ አንድ የቅናት መንፈስ ሊሆን ይችላል። ሁለት ደግሞ ለመዝናናትም ሊሆን ይችላል። ገብቶሃል አይደል? እንደዚህ እንደዚህ አይነት ነገሮች ስላሉ እኔ ምንም ያውራ I don't give a shit። ምንም።
እንዴት አዳበርከው? ቆይ ይሄን ነገር እኔ አሁን ይደብረኝ የሆነ የሆነ ጊዜ ይደብረኛል።
አንድ በዲን ነው ያዳበርኩት፣ ሁለት በስፖርት ነው። ገብቶሃል አይደል? አብዛኛው ጊዜ negative ነገር የሚለቅ ሰው ህይወቱ ብታየው፣ እኔ አብዛኛው ጊዜ እንደውም አንዳንዴ comment ገብቼ ያለው ሰውየው ሳየው የሆነ በቃ የሆነ life ኡ ራሱ በቃ ይሄ ሰውዬ ተናገረ፣ ደህና ሰው ተናግሮኝ አያውቅም።
ድክርት ያለ
ደህና ሰው ምክር ቢሰጠኝ ገብቶሃል። ተራ ሰው ነው የሚያወራው እንደዚህ በቃ የሆነ አስተሳሰብ ነው። ተራ ስለ የሰው ተራ የለውም፣ በአስተሳሰብ ተራ አለ። ገብቶሃል አይደል? እንደዛ አይነት ሰው ነው negative comment የሚያጽፈው። እኔ ሰው ላይ negative ነገር ተናግሬ አላውቅም። ለማንም comment ሰጥቼ አላውቅም።
በመጨረሻ እስቲ የምትይው ነገር ካለ ጨርሽና እንዝጋው።
ስለምን ልበል?
ደስ ያለልሽ የቀረ ነገር የምትይው ካለ Subscribe ም እንዲያደርጉ ንገራቸው እስቲ፣ ጓ ብለህ ንገራቸው።
ምን?
እያደረጉ አይደለም። VPN እንዲያበሩ ንገራቸው።
አዎ፣ እንትኑ ቪዲዮ፣ ይህን ቪዲዮ ስታዩት ማለት ነው ኢትዮጵያ ውስጥ ያላችሁ ሰዎች በ VPN እዩት። ይጠቅመናል ማለት ይጠቅመናል። ይጠቅመው አላህ ነው፣ ግን ያው ሰበቡ እናንተ አድርሱ ማለት ነው።
እውነት ነው። እውነት ነው።
ገብቶሃል? በ VPN ከታየ የቪዲዮ ብዙ ይወጣል። እኔ ሰው እንደዚህ ምናምን ብዬ አላውቅም። ግን
Subscriber እንዲያደርጉ ንገራቸው። ካልሆነ
አዎ፣ subscribe ያድርጉት በቃ።
ካልሆነ ዋጓን
ዋጋዋን ስጣት ነው።
ይመችሽ አባክዬ።
በቃ እሺ።
በቃ በቃ፣ ኧረ በአላህ፣ ኧረ ካሜራ ላይ ነን፣ ኧረ በአላህ እንዴ።